የበግ ቆዳ እንደሚለብሱ እና ጥሬ ስጋ እንደሚበሉ ተጽፏል። አሞራውያን ቀደምት የእስራኤል አያት እንደነበሩና እስራኤላውያን ከሞራውያን ተለይተው የራሳቸው ማንነት ለመፍጠር እንደጣሩና ለዚያም ይረዳቸው ዘንድ አሞራውያንን በአሉታዊ መልኩ ሲገልጿቸው እንደነበረ መጽሐፍ ቅዱስን ዋቢ አድርገው ምሁራን ይናገራሉ። ጆሹዋ ማርክ ጠቅለል አድርጎ እንደሚያትተው አሞራውያን በሱሜራውያን ማርቱ ይባሉ ነበር። በአካዳውያን አሙሩ ይባሉ ነበር። በግብፅ አማር ይባሉ ነበር። በዕብራውያን አሞራውያን ይባሉ ነበር። ይህ አማራ የሚል ስም በሁሉም አጠራሮች የምዕራብ ሰዎች ወይም ምዕራባውያን ማለት ነው። ይህም ምንጫቸው የሆነው የቀይ ባህር ምዕራብን አመላካች ነው። ኢየሱስ እንኳን ማክዳን የአዜብ ንግሥት ሲል የምዕራብ ንግሥት ማለቱ ነበረ። ውድ ተከታታዮቻችን፣ በዛሬው ዝግጅታችን የምናቀርብላችሁ ጊዮናዊነት የአማራ መነሻና መዳረሻ በሚል ርዕስ ምስጋናው አንዱዓለም ወይም መልክሃራ በ2010 ዓ.ም. ካዘጋጀው መጽሐፍ ይሆናል። የሚቀርበው ሐሳብ በሙሉ የጸሐፊው መሆኑን በቅድሚያ በአክብሮት እንገልጻለን። አቀራረባችን ወቅቱን ጠብቆ መቅረብ ያለበትን ታሪክ ለተከታዮቻችን እንዲያውቁት ለማድረግ ነው። ስለሆነም subscribe በማድረግ ቤተሰብ እንድትሆኑን በአክብሮት እንጠይቃለን። ንስር የጊዮናዊ ትውልድ አርማ። የአዲሱ አማራ ትውልድ አርማ ንስር ሆኗል። ቀደም ብሎ በጥንታውያን አማሮች ዘንድ አንበሳና ሉል እንዲሁም ሌሎች አያሌ ምልክቶች በአርማነት ጥቅም ላይ ውለዋል። ለአሁኑ ዘመን የአማራ ትውልድ የንስር ባህሪ እጅግ ገላጭ ሆኖ ስለተገኘ ምልክቱ ንስር ሆኗል። ንስር የአማራን ፖለቲካዊና ማንነት ምልክት የመሆኑ ነገር አዲስ አይደለም። የቆየ የአባቶች ምልክት ነው። በታሪካችን ኃይለኛ ጀግንነትን በተለይም ፈጣሪነትን ለመግለጽ የንስር ተምሳሌትነታዊ እንደምንጠቀም የታወቀ ነው። ለምሳሌ አሞራው የጀግና መጠሪያ ነው። በጣም ፈጣን፣ የማይጨበጥ ጀግናና ጭላቱ እንለዋለን። ክልኤ ንስር ወይም ሁለት ንስር ምልክት የላሊበላ ግንብ ላይ ይገኛል። ይህም አማራ የንስርን ምልክትነት ይጠቀም እንደነበረ ለታሪክ ጥሎልን ያለፈው ማስታወሻ ነው። በአሁኑ ዘመን እንቅስቃሴ ንስርን እንደገና በማደስ የአማራ ምልክትነትን የተጠቀሙ ሰዎች ባህሪያቱንና ኃይሉን ከአማራ ሁኔታ ጋር አመሳክረው ተርጉመዋል። የንስር ባህሪ ከሆኑት አንዱ ከፍተኛ የሆነ የማየት አቅም ነው። አንድ ንስር 340 ዲግሪ ዙሪያውን መቃኘት ይችላል። በጠላት የተከበበ ሕዝብ ግን 340 ዲግሪ ብቻ ማየት በቂው አይደለም። 360 ዲግሪውን ዙሪያውን መቃኘትና መቆጣጠር አለበት። በላሊበላ ጊዜ ሁለት ንስሮች ፊታቸውን ቀኝና ግራ በተቃራኒ አቅጣጫ አድርገው የመቀመጣቸው ምልክት እንግዲህ ሙሉ ዙሪያቸውን 360 ዲግሪ ለመመልከት ነው። ሁለት ንስሮች አንድ ላይ ሲሆኑ ሙሉውን ዙሪያቸውን ያያሉ። የሁለት ንስር ምልክትነትም የህብረት ተምሳሌትነት ያሳያል። ከጠላት ከበባ መውጣት የሚቻለው አንድ ላይ በመቆም አንዱ ለአንዱ ከለላ በመሆን ነው። አባቶቻችን ቀይ ባህርን በ7ኛው መቶ ክፍለ ዘመን ሲከበብና በየአቅጣጫው ጠላት ሲበዛ ወደ ላስታ በመሄድ በ9ኛው መቶ ክፍለ ዘመንና ከዚያም በቀጠሉት ዓመታት ውስጥ ግንቦቻቸውንና ቤተ አምልኮቶቻቸውን ወደ ምድር ልብ ውስጥ ሰሩ። ይሄን ወደ ምድር ልብ ውስጥ የሰሩትን ቤትም በመተባበር ዙሪያውን ይጠብቁ እንደነበረ ይሄ የንስር ምልክት ያሳያል። የንስር እይታ የሕዝብን እና የመሪን ራዕይንም ያሳያል። አማራ በአሁኑ ዘመን አርቆ ማየትና ያለበትን ትክክለኛ ነባራዊ ሁኔታ ተረድቶ መውጫ ዕቅድ ማዘጋጀት ያለበት ዘመን ላይ ይገኛል። ንስር ሁለት አይነት አይኖች አሉት። አንደኛው በመደበኛው ጊዜ የሚጠቀምበት ሲሆን፣ ሌላው ደግሞ በወጀብና ማዕበል መካከል ሲበር መደበኛው አይኑ እንዳይጎዳበት የሚጠቀምበት አይን ነው። መደበኛው አይኑን ተክቶ አገልግሎት ላይ የሚውል ይሄም አማራ ኢትዮጵያዊነት አደረጃጀት እያስበላው ባስቸገረው በአሁኑ ሰዓት አማራነትን ልክ እንደ ንስሩ ውስጣዊ የክፉ ዘመን መውጫ አይን በማጽናት የገጠመውን ፈተና ለማለፍ መጠቀም ይገባዋል። ለዚህም ከንስር ብዙ ይማራል። የንስር ባህሪ የመታደስ ምልክት ነው። ንስር ጥፍሮቹንና ላባዎቹን ሲያረጁና እየተዳከመ ሲሄድ ወደ አለታማ ቦታ ሄዶ በመደበቅ የዛሉና ያረጁ ላባዎቹና ጥፍሮቹን ሁሉ እስኪረግፉ ድረስ ይጠብቅና አዲስ ላባዎች አብቅሎ ታድሶ ይመለሳል። እንደገና አፍላ ኃይለኛ ሆኖ በወጀብ ይበራል። ምግቡን ያድናል፣ ጠላቱን እባብንም ይሰብራል። አማራም ከዚህ የመታደስ ምልክት ብዙ የሚማረው ነገር አለው። አማራ በታሪክም እንደታየው ኃይል ባጠረው ጊዜ ወደ ግዮን ተራሮች በመጠለል ኃይሉን አሰባስቦ ብድሩን ሲመልስና ይዞታውን ሲያስከብር እንዲሁም ኃይሉን ሲያድስ የኖረ ሕዝብ ነው። አሁን በተመሳሳይ ሁኔታ ውስጥ ስለምንገኝ የንስር ምልክትነት ይወክለናል። ንስር ከሁሉም አዕዋፍት ሁሉ በተለየ ሁኔታ ብቻውን ከፍ ብሎ ይበራል። ንስር ከሌሎች አዕዋፍ በተለየ ሁኔታ ወጀብን እንደ አጃቢ በመጠቀም ከፍ ብሎና ተደላድሎ መብረር የሚችል ፍጥረት ነው። ሌሎች አዕዋፍ ወጀብ ሲሆን በዛፍና ቅርንጫፎች ተንጠላጥለውና ተደብቀው ሲያሳልፉ፣ ንስር ግን ወጀቡን ራሱን የራሱን የመብረር ኃይል ለማጎልበት ይጠቀምበታል። ስለሆነም ንስር በወጀብም ከፍ ብሎ የሚበር ነው። ይሄም አማራን ይገልጻል። ላለፉት 50ና 60 ዓመታት ሁለገብ አካላዊና ስነ ልቦናዊ ጦርነት ተከፍቶበት የቆየው አማራ አሁንም ድረስ ኩራቱን እንደጠበቀ በስሜት ሳይዋዥቅ አለ። በተጨማሪም ንስር የገደለውን እንጂ የሞተ የማይበላ መሆኑ አማራ የራሱን ራሱ ችሎ መኖር እንደሚችል ያሳያል። ይህም የንስር ባህሪ ኩሩ ከሆነው የአማራ ባህሪ ጋር ይመሳሰላል። አዲሱን አማራም ይህንን የንስር ምልክትነት በአርማነቱ ይጠቀማል። ንስር ራሱን አስከብሮ ረዥም ዕድሜ የመኖሩ ምስጢር ንቃቱና ጠላቶቹን በሚገባ ቀድሞ አውቆ ጥንቃቄ ማድረጉ ነው። ንስር ጠላቶቹ የሚደርሱበት ዛፍ ላይ ቤቱን አይሰራም። ነገር ግን ከጠላቶቹ ርቆ ተራራ ላይ ይሰራል። በዚህም የተነሳ የንስር እንቁላል እንደ ርግብ እንቁላል ለአዳኞች የተጋለጠ አይደለም። ንስርም እንቁላሉን ከአዳኞች ለመጠበቅ የነፍስ ውጪ ነፍስ ግቢ ትግል ማድረግ አይጠበቅበትም። ይልቅስ ዘና ብሎ እንቁላሉን በየተራ እያሞቀ ጤናማ ዘሩን ይተካል እንጂ። የንስርን እንቁላል እየተሽሎከለከ የሚበላበትና ዘሩን ሊያጠፋበት የሚሞክረው እባብ ነው። ንስርም በአስደናቂው ዓይኑ እባብን ያድነዋል። ሲያገኘውም በሰይፍ ማንቁርቱ በአንዴ ዝም ሲጥ ያደርገዋል። ንስርና እባብ የማይታረቁ ጠላቶች ናቸው። ንስር ግን እባብ ጠላቱ እንደሆነ ጠንቅቆ ያውቃልና ለጥቃት አይዳረግም። አዲሱ የአማራ ትውልድም ከዚህ የንስር ባህሪ መማር ስለሚገባው ንስርን በምልክትነቱ ይጠቀማል። ንስር የአይበገሬና ፍርሃት አልባ ፍጥረት ነው። እስከ መጨረሻው ድረስ ታግሎ አደኑን ይማርካል፣ ቦታውንም ያስከብራል እንጂ በፍጹም እጅ አይሰጥም። አማራም ከዚህ የንስር ባህሪ የሚማረው አያሌ ቁም ነገር ነው። ለዛም ነው ንስርን በአርማነቱ የመጠቀሙ ሚስጥር። ንስር ጫጩቶቹን በማሰልጠንና በመንከባከብ ወደር የሌላቸው የወፍ ዝርያ ናቸው። አማራም ይህን ባህሪ ለታናናሾቹ ጊዮናዊት እህትና ወንድሞቹ ማሳየት አለበትና ከንስር ባህሪ ይህንን ይወርሳል። ንስር ግርማዊነት ያለው የአዕዋፍት ዝርያ ነው። አስፈሪ፣ ኩሩና ክቡር ገጽታ አለው። ይህም የአማራ ባህሪ እንደሆነ ራሷ ዓለም ምስክር ናት። ንስር በጣም ትዕግስተኛ ነው። ንስር አደን ሲወጣ የሚያድነው ነገር ከተደበቀበት እስኪወጣለት ድረስ በትዕግስት ለረዥም ጊዜ አድፍጦ መጠበቅ ይችላል። አማራም የጠላቱን ሁኔታ በማጥናት ጊዜ እየወሰደ ቀስ ብሎ ማጥቃት እንዳለበት ይህ የንስር ባህሪ ያሳያል። ንስር በአጠቃላይ አማራን በአሁኑ ወቅት በተገቢው ሁኔታ ሊወክል የሚችል ባህሪ አለው። ስለዚህም አዲሱ የአማራ ትውልድ እንደ አርማነት እየተጠቀመበት ይገኛል። አንዳንድ እውቀት ለምኔዎች ግን ይህንን ንስርን ከአልባሌ ነገር ጋር ለማዛመድ ሲጥሩ ይስተዋላል። ነገር ግን ንስር በአማራ አያቶች ላሊበላን መውሰድ ይቻላል፣ በግልጽ በምልክትነት ጥቅም ላይ ውሏል። የእውቀት ለምኔዎች አልባሌ ተረታተረትም የአባቶቻችንን ማንነትና ባህሪ ካለማወቅ የመነጨ ነው እንጂማ ንስር ከጥንትም የአማራ ምልክት የነበረ፣ በዚህ ዘመን ደግሞ ከምንም ነገር በላይ አማራነትን ገላጭ ምልክት ነው። አማራ በዘመናት መካከል ጥንታዊው አማራ። የአማራን ታሪካዊ ሁኔታ ለመጻፍ ቀላል ስራ አይደለም። በዋናነት የአቢሲኒያ ታሪክ የአማራ ታሪክ ቢሆንም ቅሉ የዚህ አካል የሆኑ እንደ ትግሬ ያሉ ነገዶችን ከዚህ አውድ ነጥሎ ለማስቀመጥ መጠነኛ አስቸጋሪነት አለው። ይሁንና አመዛኙ የአቢሲኒያ ታሪክ የአማራ ታሪክ መሆኑ ግልጽ ነው። የአሁኑን የሕዝብ ብዛትና አሰፋፈር እንደ ማነጻጸሪያ ብንወስድ ራሱ የአማራን ታሪካዊ፣ ባህላዊ፣ ማህበራዊ፣ ኢኮኖሚያዊና ወታደራዊ ስፋት በጥንቱም ዘመን ሀያልነትን ሊያጎናጽፈው እንደሚችል እና የአቢሲኒያ ወይም የኢትዮጵያ ዋና ፊታውራሪና ባለቤት እንደሆነ ለመረዳት ከባድ አይደለም።
የውጭ ጸሐፍትም አቢሲኒያ የሚለውን ቃል አማራ ለሚለው ቃል ምትክ እያደረጉ ጽፈዋል። ለምሳሌ በነ ዴቪድ እና ቶማስ አገላለጽ ድሮ ድሮ የውጭ ሰዎች አቢሲኒያ ሲሉ አማራ ማለታቸው ነበረ። ስለሆነም በዚህ መጽሐፍ ውስጥ አማራ ለማለት አቢሲኒያ የተባለበት ቦታ ብዙ ነው። የአገው ታሪክ ቦታው ሙሉ በሙሉ በአማራ ታሪክ ውስጥ ነው። ምክንያቱም የአማራና የአገው ታሪክ ተነጣጥሎ ለማየት መሞከር ስለማይቻል። በመሆኑም አማራና አገው አንድ ሕዝብ ወይም አንድ ቤተሰብ ሁለት ልጆች ሆነው ይታያሉ። ሰዎች ብዙ ጊዜ ስለ አማራ ታሪክ ለመናገር ሲፈልጉ እጅግ ቅርብ ከሆነው የአማራ ሳይንት ወይም ቤተ አማራ ታሪካዊ ጊዜና ቦታ ላይ ይጀምራሉ። ጥቂቶች ደግሞ እስከ አክሱም ይዘልቃሉ። በአንድ ወገን አክሱም የአማራ የስልጣኔ አሻራ እንደሆነ የሚያረጋግጡ ማስረጃዎቻቸውን በመንተራስ የሚከራከሩ አሉ። በሌላ ወገን ደግሞ አማራን ታሪክ አልባ ሕዝብ አድርገው ለመሳል የሚፈልጉ ኃይሎች አማራ ወፍ ዘራሽ እንደሆነ የሚወተውቱ መሰረት የሌለው ፕሮፓጋንዳ ይነዛሉ። እነዚህ ኃይሎች በዋናነት የትግራይ ብሔረተኞችና የኦሮሞ ብሔረተኞች አማራን እንደ መጤ ሀገር አልባና ታሪክ አልባ እንደሆነ የሚቆጥር የሐሰት ትርክት ያለመታከት ይፈጥራሉ። በአንጻሩ ይህንን ችግር ተመልክቶ የአማራን ታሪካዊ አመጣጥ በመረጃ ተንተርሶ ለመሰደር የደፈረው ሰው እስካሁን የለም። ጥቂት ሰነዶች ቢኖሩም እንኳን ከአክሱም በላይ የሚራመዱ አይደለም። የአማራ ሕዝብ አክሱም ላይ ስለነበረው ድርሻም ቢሆን የሾርኔ ከመጥቀስ ባለፈ ግልጽ ባለ ሁኔታ ሊያስረዱ አልቻሉም። እውነታው ግን አማራ የጥንት ስልጡን ሕዝብ የአክሱም ታሪክ ባለቤትና ወራሽ መሆኑ በሰነድ የተረጋገጠ መሆኑ ነው። የምሁራኑን ንዝህላልነትና የአማራ ጠላቶችን ሐሰተኛ ፕሮፓጋንዳ ዋጋ ቢስነት አሳይቶ ትክክለኛውን የአማራ ሁኔታ ለመግለጽ ስለ ጥንታዊው አማራ ማንነትና የኖሩባቸው ቦታዎች በሚከተለው መልኩ ተዘርዝሮ ቀርቧል። ይህ ጽሑፍ አማራን እና አማራነትን በጥንት ዘመን ምን ይመስሉ እንደነበረ ለመግለጽ የተጓዘበት መንገድ በብዙ አቧራ የተደፋፈነን የወርቅ አክሊል ቆፍሮ እንደሚያገኝ የመጀመሪያ ሰው ሥራ የሚወሰድ ነው። ወደ ጉዳዩ በቀጥታ እንግባ። አማራ እጅግ በጣም የጥንት ዘር እንደሆነ ድርሳናት ያስረዳሉ። የዚህም ምክንያቱ አማራ የሁለቱም የቀይ ባህር ዳርቻዎች ነዋሪነቱና አፍሪካዊነቱ ነው። ጆን ጃክሰን አጠቃላይ ቀደምት ስልጣኔ የጥቁር ዘር እንደነበረ፣ እሱም ኢትዮጵያ ማለትም አፍሪካ በአጠቃላይ የቀደምት ስልጣኔ መሰረት እንደነበረ ይተርካል። ይህ ኢትዮጵያ ይባል የነበረው የዓለም ክፍል ማለትም አፍሪካ ምስራቃዊ ኢትዮጵያና ምዕራባዊ ኢትዮጵያ ተብሎ በሁለት ይከፈል እንደነበረም ያትታል። ምስራቃዊ ኢትዮጵያ የዛሬውን ምዕራብ እስያ ሲይዝ፣ ምዕራብ ኢትዮጵያ አፍሪካን ያጠቃልላል። የግብፅ ስልጣኔ በኋለኞቹ ዘመናት የመጣ የጥቁር ስልጣኔ ውጤት ተከታይ እንደነበርም ይገልጻል። በተለይ ኢትዮጵያውያን የኮከብ ምርምርን እንደጀመሩት ያትታል። በግሪክ ትውፊት ንጉሥ ሲፈስ የማይሞት ከዋክብት እስከ መሆን ድረስ ይታመናል። የግሪክ ከዋክብት ሲፈስ፣ ሚስቱ ካሲዮፒያ እና ሴት ልዕልት ልጁ አንድሮሜዳ የዚህ የኢትዮጵያ ንጉሥና ቤተሰብ ናቸው። ኑቢያ፣ ግብፅ፣ ኢትዮጵያ የሚባሉት የኋለኛ ዘመን ክፍሎች አንድ የኢትዮጵያ ስልጣኔ አካላት እንደነበሩ ከዚህ ትንተና እንማራለን። ጃክሰን አክሎም የባቢሎን ቀደምት ስልጣኔ የጥቁር ኢትዮጵያውያን ስልጣኔ እንደነበረ ያስታውሳል። ኢትዮጵያ በምድር ላይ የመጀመሪያ መንግስት እንደሆነችና አምልኮትን ያስተዋወቀችም እንደነበረች ያስረዳል። በዝርያም ኩሽ ኢትዮጵያዊ ሲሆን ሚዝራይም ግብፅ እንደነበረ ይተርካል። ናምሩድ የኩሽ ልጅ ሲሆን የባቢሎናውያን ወላጅ ነው። ይህም የኢትዮጵያና የባቢሎን ስልጣኔ የአንድ ግንድ ሕዝብ ስልጣኔ መሆኑን ያሳያል። የግብፅ ስልጣኔ በማያሻማ መልኩ የጥቁር ወይም ጠቆር ያለ ሕዝብ ስልጣኔ እንደነበረም ይጠቅሳል። እዚህ ላይ አማራን የሚመለከቱ ነገሮች አሉ። ከእነሱም ቀደምት ስልጡንነት አንዱ ነው። ይህም ቀደምትነት በከዋክብት ሳይንስ ፈጣሪነት ይረጋገጣል። የግብፅ ስልጣኔ ጠቆር ያለ ሕዝብ ስልጣኔ ነው ሲልም የአማራን መደበኛ መልክ ያመለክታልና የአማራን አመጣጥ ከባለ ታሪክ ሕዝብ ማንነት ጋር ያዛምዳል። በተመሳሳይ ሁኔታ ዋሊስ ባጅ ክላሲካል የታሪክ ሊቃውንት ከግብፅ እስከ ህንድ ያለውን አገር ግብፅንና ህንድን ጨምሮ ኢትዮጵያ፣ በዚህ ክልል የሚገኘውን ጠቆር ያለ ህዝብም ደግሞ ኢትዮጵያዊ ብለው እንደሚጠሩት ያስታውሳል። ይህም ምስራቅ ኢትዮጵያና ምዕራብ ኢትዮጵያ ተብሎ በሁለት ይከፈላል። ምስራቅ ኢትዮጵያ እስያ ሲሆን ምዕራብ ኢትዮጵያ ደግሞ አፍሪካ ነው።
ማን ኢትዮጵያ ብሎ ስም እንዳወጣ የተረጋገጠ ነገር የለም። በኋላ በአገር ውስጥ ሰነዶች ኢትዮጵያ የራሳቸው የኢትዮጵያውያን አማሮች አባት መጠሪያ እንደነበረ እንመለስበታለን። ነገር ግን የሶሪያ መነኮሳት የግሪክን መጽሐፍ ቅዱስ ወደ ግዕዝ ሲተረጉሙ ኩሽ ወይም ኑቢያ የሚለውንና አቢሲኒያ የሚለውን ክፍል ማለትም ምዕራብ ኢትዮጵያን አንድ ላይ ኢትዮጵያ ብለውታል። ዋሊስ ባጅ ምንም እንኳን ኢትዮጵያ ብሎ ስም ያወጣውን ወገን ማንነት ሊደርስበት ባይችልም በሚቀጥሉ ክፍሎች ኢትዮጵያ ማለት ኢትዮጵያውያን ራሳቸው ለራሳቸው የሰጡት ስም እንደሆነ ማስረጃዎችን አጣቅሰን እናያለን። ስለ ቀይ ባህር ምስራቅና ምዕራብ ኢትዮጵያዊነት ለማጠናከር ያክል የጥንት አትላንቲክ ውቅያኖስ የኢትዮጵያ ውቅያኖስ ወይም የኢትዮጵያ ባህር ይባል እንደነበረ ማስታወስ ተገቢ ነው። የቃሉ መሰረት ይህ ocean የሚለው ቃል ወላጅ የሆነው ኦኪያኖስ ሲሆን በጥንት ዘመን የዓለምን ከባቢ ባህር ውቅያኖስ አምላክ ቲታን ማለት ነው። በጥንት የካርታ ሰሪዎች ዘንድ ኦኪያኖስ አይቶፒያስ፣ በላቲን ደግሞ Oceanus Aethiopicus ተብሎ ይጠቀሳል። ደስታ ተክለወልድ ውቅያኖስን በአማርኛ መዝገበ ቃላት ልክ የአማርኛ ቃል እንደሆነ አድርገው ተርጉመውታል። ውቅያኖስ የሚለው ቃል በቀጥታ ከግሪክ ይቀዳ ወይም አጋጣሚ ይሁን ወይም ከጥንት ኢትዮጵያ የተወሰደ ይሁን አሻሚ ነው። ይሁንና ውቅያኖስ ምድርን የሚከብ የጥልቅ ወንዝ አምላክ መሆኑን ጊዮን ወንዝ የኢትዮጵያን መሬት ሁሉ ይከባል ከሚለው ጋር ይገናኛል። ይህም ተራ አጋጣሚ ሊመስል ይችላል። ነገር ግን ቀደም ብለን በግሪክ ትውፊት ኢትዮጵያዊ ንጉሥ ሴፈስ የማይሞት ከዋክብት እስከ መሆን እንደደረሰና የግሪክ ከዋክብት ሴፈስ፣ ሚስቱ ካሲዮፒያ እና ሴት ልጁ ልዕልት ልጁ አንድሮሜዳ በዚሁ የኢትዮጵያ ንጉሥና ቤተሰብ መሆናቸው መታመኑን ስናይ የዚያ ከበባዊ ወንዝ ወይም ውቅያኖስ አምላክም የጊዮን አምላክ ወንዝም ጊዮን ወንዝ የማይሆንበት ምክንያት የለም። የዘመኑ ምሁራን ከቀይ ባህር ማዶና ማዶ ያለውን ክፍል የጥንት አንድ ሕዝብነት፣ አንድ የባህልና ስልጣኔ ማዕከልነት፣ አንድ የታሪክ ማሰሮነት በመዘንጋት በዘመናዊው ፖለቲካ ድንበር ላይ ብቻ በመመስረት ሌላ ትርጓሜ በመስጠት ከቀይ ባህር ምዕራብ ያለውን ክፍል እንደ መጤና ፈላሻ የሚቆጠር ሕዝብ ሐሳብ ያሰራጫሉ። ነገር ግን ይህ አይነት አተናተን ስህተት ነው። እውነታው አማራ የተባለ ሀያል ሕዝብ ከቀይ ባህር ምስራቅና ምዕራብ በሰሜን አፍሪካና በእስያ እስከ ህንድ ድረስ የተዘረጋ ስልጣኔ እንደነበረው እናያለን። በእርግጥ አማራ የተባለው የጥንት ሀያል ሕዝብ ራሱን ምን ብሎ ይጠራ እንደነበረ በውጭ ምሁራን ይህ ነው ተብሎ የተረጋገጠ ነገር የለም። ነገር ግን በየሀገሩ መጠነኛ የፊደል ለውጥ እየተደረገበት መሰረታዊ መጠሪያውን ሳይለቅ አማራ ተብሎ እየተጠራ ይገኛል። የአማራ ዋናው መጠሪያ ምንጩ ከዚህ ከጊዮን ምድር አማራ ግዛት እንደሆነ እንገነዘባለን። ለዚህም የደስታ ተክለወልድን ጽሑፍ እንደ ዋቢ እንጠቅሳለን። ደስታ ተክለወልድ አማራ ማለት የአማሮች አባት፣ የአማራ ሕዝብ ማንነትን ገላጭ ስያሜ እንደሆነ ገልጸዋል። ሌላውም ዋቢ የአማራ ሕዝብ ራሱን አማራ ብሎ የሚጠራ መሆኑ ነው። ስለሆነም የደስታ ተክለወልድን የጥንት ግብፅና የዛሬ ሰሜን ሱዳንን አማራ የሚሉ መጠሪያዎች ከሕዝቡ የራስ አጠራር ጋር በማገናኘት ይህ የጥንት ታላቅ ሕዝብ ራሱን አማራ ብሎ ይጠራ ነበረ ብለን መደምደም እንችላለን። አማራ ከሚለው ስያሜ ውጭ ያሉት ስሞች በተለያዩ ቋንቋዎች እንደየቋንቋዎች ባህሪያት እየተለወጡ ጥቅም ላይ ይዋሉ እንጂ የራሱ የሕዝቡ ዋና መጠሪያ አማራ እንደነበረ እርግጥ ነው። የዚህን ሕዝብ ታሪካዊ አመጣጥ የበለጠ ግልጽ ለማድረግ እንደሚከተለው እናያለን። የጥንታዊ አማራ ስሞች በተለያዩ ሕዝቦች ልሳናት። አማራ የተባለ የጥንት ኃያል ሕዝብ በጥንት ልዩ ልዩ ሕዝቦች ቋንቋዎችና አካባቢዎች አማራ፣ ማህራ፣ ህምያር፣ ሄሞራይት፣ ሆሜራይት፣ አማራር፣ አሙር፣ አሞራውያን፣ ኤሞራውያን፣ አማር፣ ሃማር፣ አምሃራ፣ አምሃራ፣ ሆሜር፣ ሃመር፣ ሃማር፣ ማርቱ፣ ሜሮ፣ ካማራ ወዘተርፈ እየተባለ ይጠራ ነበር። በተለያዩ የዓለም ክፍሎች በተለይም በሜሶፖታሚያ፣ በግብፅና በሜዲትራኒያን ቀይ ባህር ምዕራብም ማለትም ኢትዮጵያ፣ ሜሮና ኑቢያን በማካተት እጅግ ስልጡን ሆኖ እንደኖረ የጥንት ሰነዶች ያስረዳሉ። ከሁሉም በላይ እንደ አስረጅነት የአማራ የዛሬው ባህሪና በእነዚህ የተለያዩ ስያሜዎች የተጠቀሰው ሕዝብ ባህሪ ተመሳሳይ ናቸው። Jewish Antiquity በተባለው መጽሐፍ ውስጥ የሃም አራት ልጆች ሲኖሩት ኩስ ኢትዮጵያውያን አባቶችና ገዢ ሲሆን የዚህ ዝርያዎች ዛሬም ድረስ በኤሽያ ውስጥ ሳይቀር ኩሻውያን ተብለው ይጠራሉ በማለት ያትታል። ምስራይትስ ምስሮች የሚለውን ቃል ራሱ በሥነ ሥርዓት ጠብቀው ይዘውት የሚገኙት በእነዚህ በአማሮች ልሳን እንደሚታወቀው ዛሬ በኢትዮጵያ የሚኖሩት አማሮች ናቸው። ምክንያቱም በዚህ አካባቢ የሰፈሩት አይሁዳውያን ምስራይት፣ ግብፃውያን ደግሞ ምስራውያን ይባላሉና ሲል አማራው ጥንታዊ ዘር ከመሆን አልፎ የጥንት ግብጾችንና እስራኤላውያንን ትክክለኛ ስም በቋንቋውና ትዝታ ትውፊቱ ውስጥ ይዞ መገኘቱን ዘግቧል። የአማራ ሕዝብ አካል ወይም ቤተሰቦች የነበሩት ፊንቄዎች ሴማዊ ሕዝብ ሲሆኑ መጀመሪያ በኤርትራ ባህር አካባቢ እንደነበሩ ሄሮዶቶስ ጽፏል። ይህም የፊንቄዎች ዝርያ ከቀይ ባህር አካባቢ መሆን አማራ እስከ ዳማት አዳማዊ ስልጣኔ የተዘረጋ ታሪካዊ ህልውና እንዳለው ያሳያል። Jewish Encyclopedia com ላይ አሞራውያንን በመጽሐፍ ቅዱስ ኢያሱ ምዕራፍ 5 ተራራማው አገር ነዋሪነታቸውን ይገልጻል። በአሞራውያን ቋንቋ የሚኖሩበት ተራራ ሄርሞን ሽኒር ይባላል። ሄርሞን ሽኒር ይባል እንደነበረም ያስታውሳል። ከሁሉም ዘሮች በተለየ ማንም ሊቆጣጠራቸው የማይችል በህዋ ምርምር ኮከብ ቆጠራ ወደር የሌላቸውና በኋላ ይህንን ጥበባቸውን ለእስራኤላውያን እንዳስተማሩ መጽሐፍ ቅዱስ ይናገራል። የጥበብ መጽሐፍቶቻቸውንም በአብሪም ተራራ ይደብቁ ነበር። የግብፅ የጥንት ጽሑፎች 1400 ዓመት ዓለም በፊት በምስራቅ ፊንቄና ሰሜን ፍልስጤም መካከል ያለውን መሬት የአማራ መሬት ይሉታል። አሜር ማለትም ኮረብታ ማለት ነው። አሞራውያን ሊቢያ ውስጥ ይኖሩ እንደነበረና የግብፅ ፈርዖን ራምሴ ሶስተኛም ራሱ አሞራዊ አማራ ማለት ነው እንደነበረ የጻፉ አሉ። ፊንቄዎች ባህረተኛ ሕዝብ ሲሆኑ አምላካቸውም ያም ይባላል። ያም የሞት ወንድም ነው። ሞት ማለት የሞት አምላክ ነው። በግሪኮች ቀይ ዳማ purple ሕዝብ የግል መጠሪያ ነበራቸው። ይኸውም ከተሰማሩበት የዘንባባ ስራና ንግድ የተነሳ የዘንባባው ቀለም ሲል የሚቀባባቸው ነው። የፊንቄ ቤተሰብ ወይም አካል የሆኑት አሞራውያን ሲን እና አምሩ የተባሉ የጨረቃ አምላኮችን ያመልኩ እንደነበረ ይታወቃል። አሙሩም የኢትዮጵያ አማሮች የጨረቃ አምላክ ማህረም ወይም አህረም ነው። እጅግ ሲበዛ ጦረኛ የተራራ ሕዝብ ናቸው። ከቀይ ባህር ማዶ ለነበሩ ሕዝቦች የአሞራውያን ምንጫቸው የማይታወቅ እንደሆነም ተዘግቧል። ይህም ከዚህ ከቀይ ባህር ምዕራብ በኩል ተነስተው ወደ ምስራቅ ይሄዱ እንደነበረ አስረጂ ነው። ፕሮፌሰር ጆሹዋ ማርክ ስለ አሞራውያን እንዲህ ይላል። አምላካቸው አሙሩ ይባል የነበረ ሲሆን የተራሮች ጌታ ማለት ነው። በጥንት ሜሶፖታሚያ በዛሬ ሶሪያ የኖሩና ሐሙራቢ በተባለው ንጉሳቸው አማካይነት የባቢሎን ስልጣኔ አዳባሪ እና መስራች ናቸው። የበግ ቆዳ እንደሚለብሱ እና ጥሬ ስጋ እንደሚበሉ ተጽፏል። አሞራውያን ቀደምት የእስራኤል አያት እንደነበሩና እስራኤላውያን ከሞራውያን ተለይተው የራሳቸው ማንነት ለመፍጠር እንደጣሩና ለዚያም ይረዳቸው ዘንድ አሞራውያንን በአሉታዊ መልኩ ሲገልጿቸው እንደነበረ መጽሐፍ ቅዱስን ዋቢ አድርገው ምሁራን ይናገራሉ። የከነአን ቀደምት ሰፋሪ እንደነበሩና እስራኤላውያን ከነአንን እንደወረሩባቸውም ይጠቀሳል። የሴም ሕዝብ አካል በሆኑት በአካዲያን ቋንቋ ሐሙራቢ የተባለው የአሞራውያን ንጉሥ አሙራፒ ነበር የሚባለው። ከ1792 እስከ 1750 ዓመተ ዓለም በባቢሎን ነግሷል። ጆሹዋ ማርክ ጠቅለል አድርጎ እንደሚያትተው አሞራውያን በሱሜራውያን ማርቱ ይባሉ ነበር። በአካዳውያን አሙሩ ይባሉ ነበር። በግብፅ አማር ይባሉ ነበር። በዕብራውያን አሞራውያን ይባሉ ነበር። ይህ አማራ የሚል ስም በሁሉም አጠራሮች የምዕራብ ሰዎች ወይም ምዕራባውያን ማለት ነው። ይህም ምንጫቸው የሆነው የቀይ ባህር ምዕራብን አመላካች ነው። ኢየሱስ እንኳን ማክዳን የአዜብ ንግሥት ሲል የምዕራብ ንግሥት ማለቱ ነበረ። እንደ ጆሹዋ ትንታኔ አማሮች ወይም አሞራውያን ራሳቸውን ምን ብለው እንደሚጠሩ ግን የተመዘገበ ነገር የለም። ማሪ፣ ኢብላና ባቢሎን በተባሉት ከተሞች እስከሰፈሩበት ጊዜ ድረስ አመጣጣቸው ከወዴት እንደሆነ የማይታወቁ ምስጢር ሆነው የቀሩ ህዝቦች ናቸው። በባቢሎን በንጉሳቸው በሐሙራቢ አማካይነት ላቅ ያለ ተጽዕኖ አሳድረዋል። በተለይ ከ2000 እስከ 1600 ዓመተ ዓለም በፊት ባለው ጊዜ፣ ከዚያ በፊትም ብዙ ከተማዎች ላይ የራሳቸውን አሻራ አስቀምጠዋል። ነገር ግን ከ600 ዓመተ ዓለም በኋላ በታሪክ ውስጥ አሞራውያን የት እንደገቡ አይታወቅም። ስለ እነሱ የተመዘገበም ነገርም የለም። ከዚህ የምንማረው ከምንጫቸው የጊዮን ምድር እየተነሱ ሩቅ አገሮችን ሁሉ ቅኝ የሚገዙ ከሆነ በሚሸነፉበት ጊዜ ወይም ሸሽተው ይመለሳሉ ወይም ደብዛቸው ይጠፋል ማለት ነው። ለዚያም ነው በየደረሱበት ሀገር ሁሉ መምጫቸው እንደማይታወቀው ሁሉ አጠፋፋቸውም የማይታወቀው። በነገራችን ላይ በመጽሐፍ ቅዱስ ዘፍጥረት ምዕራፍ 14 ቁጥር 18 አብርሃምን የባረከው ካህን መልከጼዴቅም በአብርሃማውያን የዘር ሐረግ ውስጥ ያልነበረና ከየት እንደመጣ የማይታወቅ ነበረ። መልከጼዴቅ ማለትም ጻድቁ ንጉሴ ማለት ነው። ይሄም ቃል ዛሬም ግዕዝ በአማርኛና ግዕዝ ትርጉም ያለው ቃል ነው። ይህ መልከጼዴቅ አመጣጡ ከወዴት እንደሆነ ባይታወቅም ቅሉ የሳሌም ንጉሥ እንደነበረ ተጠቅሷል። የሆነ ሆኖ ከላይ ከቀረበው የጆሹዋ ሀተታ እንደምንረዳው ሀ አማሮች የተራራ ሕዝብ ናቸው። ለ ጥሬ ስጋ ይበሉ ነበር። ሐመርሃ የምዕራብ ሰዎች እየተባሉ ሲጠሩ በተጠቀሱት ቀደምት ቦታዎች ይኖሩ እንደነበረ፣ ነገር ግን ከመነሻው የት ከየት እንደመጡ አይታወቅም። መ አምላካቸው የተራራ አምላክ ይባላል። ሰ ጦረኛ ሕዝብ ናቸው። ረ ጸሐፍት ወይም የጽሑፍ ሕዝብና ጠቢባን ናቸው። ሰ የህዋና ከዋክብት ጠበብት ናቸው። እንዲሁም ሸ የጨረቃና ፀሐይ አምላክ ያመልኩ የነበሩ ህዝቦች ናቸው። ይህንን ሁኔታ ከዛሬው የአማራ አሰፋፈርና ባህሪ አንጻር ስናየው ቅድመ ታሪክና አሁን አንድ ላይ ተዋህደው እናገኛለን። ምዕራፍ 3 ላይ እንደምንመለከተው የግዮን ተራሮች የጨረቃ አማልክት ምንጭ እንደሆኑ የጥንት የሰው ልጆች ያምኑ ነበረ። እንደገናም አሞራውያን በጥንት የምስራቅ ስልጣኔዎች የምዕራብ ሰዎች ናቸው ተብለው መጠራታቸው ከቀይ ባህር ምዕራብ ስለመመንጨታቸው ማረጋገጫ ነው። ቀደም ብሎ እንደተጠቀሰው አማሮች ወይም አሞራውያን ጦረኛ የተራራ ህዝብ ናቸው። በጥንት ግብጾች ጽሑፍ ቀላ ያሉ፣ ቀለል ያለ ፀጉር ያላቸው፣ ቀጥ ያለ አፍንጫ ያላቸውና ከርዳዳ ረዥም ጢም የነበራቸው እንደሆኑ ተመዝግቧል። ዘፍጥረት ምዕራፍ 10 ቁጥር 16 ላይ የአሞራውያን አባት ኤመር የሚባል የከነአን አራተኛ ልጅ እንደሆነም ይናገራል። The Encyclopedia Britannica ላይ ሳባውያን ከአፍሪካውያን ጋር እንደተቀላቀሉ፣ በኢትዮጵያ ሳባ ማለት ሰው ማለት እንደሆነ የሚገልጽ ጽሑፍ ሰፍሮ ይገኛል። እዚሁ ኢንሳይክሎፒዲያ ላይ ኢዛና በአራተኛው መቶ ክፍለ ዘመን ላይ በግሪክ ድንጋይ ላይ እንደተጻፈው የአክሱማውያን፣ የሄሞራውያን፣ የሳቢያን፣ የኢትዮጵያን፣ የሬይዳን እና የስሌ ንጉሥ እንደሆነ ይገልጻል። እዚህ ላይ ሄሞራውያን የአክሱም ግዛት አካል ነበሩ እያለን ነው። ሄሞራውያን ደግሞ አማራ ማለት እንደሆነ አይተናል። ነገር ግን ኢዛና የትግሬ ንጉሥ እንደሆነ አልገለጸም። ይህ ጽሑፍ በተጻፈበት ዘመን አማራ መኖሩ ሲረጋገጥ ንጉሱም ኢዛና የአማራ ንጉሥ እንደሆነ ድንጋይ ላይ ጽፎ አልፏል። ስለ ትግሬ ግን የተገኘ ምንም ማስታወሻ የለም። እናም በዚያ ጊዜ ትግሬ የሚባል ነባር ወይም በሕዝብነት የሚታወቅ ሕጋዊ ነዋሪ ሕዝብ ነበረ ለማለት ያስቸግራል ማለት ነው። ከአክሱም ቀደም ብሎ የነበረው የዳማት ስልጣኔም በብዙ መልኩ አወዛጋቢነቱ እንደተጠበቀ ሆኖ የአማራ አሻራ እንደሆነ ማስረጃዎችን በማቅረብ መሞገት ይቻላል። ፊሊፕ ዴቪድ እንደገለጸው ዳማት የሚለው ቃል እስካሁን በሰሜን ምስራቅ አፍሪካ እንጂ በደቡብ አረቢያ ለመገኘቱ የዚህን አካባቢ ቀደምትነት ያመለክታል። የይሃ ላይ ከተገኙት ጽሑፍ የሰፈረባቸው ድንጋዮች የዕጣን ማጤሻዎች ናቸው የተባሉ ቁሳቁስ መገኘታቸውን ይጠቅሳል። በዳማት ከተጠቀሱት ነገስታት የአንዱ ስም MLK ምልክ ሲሆን መልከ ወይም መላክ የሚል ስም ሊሰጥ ይችላል። ይህም በሴማውያን ቋንቋ ንጉስ ማለት ነው። ከዚህም ተነስተን ዳማት የጥንት አማራ ስልጣኔ እንደነበረ መረዳት እንችላለን። ሪቻርድ ፓንክረስት በርካታ ጥናቶቹን ዋቢ አድርጎ ባጠቃለለው መሰረት በአጠቃላይ ከቀይ ባህር ማዶና ማዶ ስለነበረው ስልጣኔ ምንጭነት አራት የተለያዩ መላምቶች እንደሚሰጡ ያወሳል። አንደኛው አበሻዎች ወይም ሳባውያን ከየመን ወደ ኢትዮጵያ መጥተው ስልጣኔ አስፋፉ የሚል ነው።
ሁለተኛው ከዘመነ ሳባውያን ተሰደው ቢመጡም ባዶ መሬት ሳይሆን በጣም የሰለጠነ ሕዝብ ነው ያገኛቸው፣ ተጽዕኖአቸውም እዚህ ግባ የሚባል አልነበረም የሚል ነው። ሶስተኛው ሁለቱም ሕዝብ አንድ አይነት አየር ንብረት፣ ብዝሃ ሕይወት፣ የሰው መልክና ባህል ያለው ሕዝብ ስለሆነ የቀይ ባህር ምዕራብና ምስራቅ እንዲሁም በተጓዳኝ እንደ አንድ ወጥ ባህልነትና ስልጣኔነት አደገ የሚል ነው። አራተኛው ደግሞ ፍልሰት ሲሆን ፍልሰቱ የተከሰተው ብዙዎች እንደሚገምቱት ከየመን ወደ ኢትዮጵያ ሳይሆን በተቃራኒው ከኢትዮጵያ ወደ የመን ነው የሚል ነው። እነዚህ ወገኖች ወደ የመንና አጠቃላይ ደቡብ አረቢያ የተዛመተው ስልጣኔ ምንጩ አፍሪካ በተለይም ኢትዮጵያ ናት ብለው ይደመድማሉ። በብዙዎቹ ጥናት የመጨረሻው መላምት የበለጠ ለእውነታው የቀረበ ነው። ስለሆነም የኢትዮጵያ ተራሮች የስልጣኔ ምንጭ ናቸው ብሎ መደምደም ይቻላል። በሌላ ምንጭ እነዚህ ዘቢብ አምራች ሕዝብ በፑንት ያንኑ ዘቢብ ማምረታቸውን የሚጠቁም የግብፅ የድንጋይ ላይ ስዕል ያሳያል። ጊዜውም 2480 እስከ 1155 ዓመተ ዓለም ነው። ግብጾች ፑንት ላይ ወርቅ፣ ጥቁር እንጨት፣ ወይራ፣ የዝሆን ጥርስና የዱር እንስሳት ይገዙ እንደነበረም ተጠቅሷል። በግብጾች ዓይንም እንደ ገነት ያለ ቦታ ነበር። ይህም የፑንትንና ዳማት ስልጣኔዎች የዛሬው ኢትዮጵያ ስለመሆናቸው ሌላ ማረጋገጫ ነው። በተለይ ዳማት የተባለው ቃሉ ራሱ ግዕዝ የመሆን ዕድሉ ሰፊ ነው። ቃሉ ግዕዝ የመሆኑ ነገር ደግሞ በእርግጥም ዳማት የጥንት ግዕዝ አማራ ስልጣኔ እንደሆነ ደንበኛ ማስተማመኛ ነው። ለምሳሌ ሴልደን የተባለ ግሩም ጸሐፊ በግዕዝ ድም ማለት መሬት የሚመስል ማለት ሲሆን አዳም ሲሆን ደግሞ ደስ የሚል፣ የሚወደድ፣ ደመገንቦ፣ ውብ፣ ልከኛ ማለት ነው ይላል። ስለዚህም አዳም ማለት ከምድር መልክ የተወሰደ ሆኖ የሰው መልክ ማለት ነው ይለዋል። ከዚህም ተነስተን ዳማት የሚለው የአዳም ወይም የሰው ዘር ቦታ የሰው መገኛ የአዳም አገር ነው ብለን መላምት መሰደር እንችላለን። ወደዚህ መላምት የሚወስደንም በዚህ ጸሐፊ የተገለጠው ነገር ነው። ሲልደን እንዲህ በማለት ለዚህ አስተሳሰብ ጥንካሬውን ያክልበታል። ኢትዮጵያ የሚለውን ስም ኢትዮጵያውያን ለራሳቸው የሰጡት ስም እንጂ ማንም የጫነባቸው አይደለም። ለምሳሌ የግሪክ ጸሐፍት በዚህ ስም ጠርተዋቸው አያውቁም። ኢትዮጵያ ማለት ጠየም ያለ ማለት እንኳን ቢሆን ከሜዲትራኒያን ቢጫማ የሰው ዘር አንጻር ስለሆነ የሚታየው ቀይዳማ ማለት ነው የሚሆነው። ይሄን መልክ በራሳቸው በኢትዮጵያውያን ቋንቋ አዳማዊ ይሉታል። የአዳም ትክክለኛ መልክ ማለት ነው እንላለን። ስለሆነም ኢትዮጵያ ማለት አዳማዊ ማለት ነው። ይሄም የሰው መልክ ማለት ነው። በዚህ ምድር ላይ አብቦ የነበረው የዳማት ስልጣኔም የአዳማዊ ስልጣኔ ነበረ ለማለት እንደፍራለን። ይህም ቀደም ስልጣኔ ከአማራ ጋር የተያያዘ ወይም በቀጥታ የአማራ እንደሆነ ሰነዶች ያረጋግጣሉ። በስኮፍ ዋይልድፍሬድ ሃርቤይ አርትኦት የተሰጠው በአንደኛው መቶ ክፍለ ዘመን እንደተጻፈ የሚታመነው በኤርትራ ባህር ጉዞ መጽሐፍም ውስጥ እንደተመዘገበው ከአዱሊስ ወደብ የ9 ቀናት ጉዞ በኋላ ሁሜራይቶች አማሮች ይገኛሉ፣ ከነሱ ጎን ደግሞ ሳባውያን ይገኛሉ ብሎ ከገለጸ በኋላ በዚያ ዘመን ሕግ አዋቂው ንጉሥ ካሪባኤል የሁለቱ ንጉሥ መሆኑን ይናገራል። እዚህ ላይ መሰመር ያለበት አንድ ነገር አለ። የአሁኑ ዘመን አማራ እጅግ ሲበዛ ሕግ አክባሪ ነው። ይህም ከጥንት ከአሞራውያን ሐሙራቢ ሕግ ወይም የአማራ ሕግ ጋር ተመሳሳይ ነው። አሁንም በስኮፍ መጽሐፍ እንደተገለጸው እየተገለጸ ያለው በዚህ በኢትዮጵያ ምድር የሚኖሩት አማሮች ንጉሥ ካርባኤል ሕግ አዋቂ መሆኑን ነው። እነዚህን እውነታዎች ስናቀጣጥል የጥንት አክሱም የሃና ዳማት ስልጣኔ የአማራ መሆኑን እናያለን። የዛሬው የአማራ ሕግ አክባሪነት ለታሪካዊ ሰነዶች ተጨማሪ ማረጋገጫ ይሰጠናል። ወደ በኤርትራ ባህር ጉዞ መጽሐፍ ስንመለስ አክሱም የጥንት ከተማ ስትሆን የአቢሲኒያ መናገሻ መሆኗን ተጠቅሶ እናገኛለን። ነዋሪዎችም ራሳቸውን ኢትዮጵያውያን ብለው ይጠራሉ። አቢሲኒያ የሚለው ቃል የመጣው አበሻ ከሚል የአረብ ቃል ሲሆን ትርጉሙ ድብልቅ የሚል ነው። ሄሮዶተስ ደግሞ ኢትዮጵያ የሚለውን ስያሜ ፀሐይ ያቃጠለው ፊት ብሎ ጠርቷቸዋል። ሁለቱም ግን ስህተት ናቸው። ሀበሾች ወይም ማህራ ይልቅ ለዚህ ስያሜ መጠሪያ ቅርብ ናቸው። ከቀይ ባህር ወደ ውስጥ ዘልቆ አበሳ ወይም አበሲ የሚባሉ ሕዝብ ነበሩ። በግብጾች ጽሑፍ እንደሚገኘው ግብፅን ከጎበኙ የፑንት ሰዎች ማህራ፣ ሶኮትራ እና ምስራቅ ሶማሊያ ይገኙበታል። በጥቅሉ ሀብቲ ተብለው ይጠራሉ። ኢትዮጵያ የሚለው ቃል ዕጣን ከሚለው የማህራ ቋንቋ የተመሰረተ እንደሆነ የጻፉም አሉ። ትርጓሜውም ዕጣን አምራች ማለት ነው። አበሻ አፋሽ የእኔ አረዳድ መሆኑ ነው። ዕጣን አምራች ወይም ለቃሚ ማለት ነው። እነዚህ ዕጣን አምራቾች አበሾች ከ3ኛው መቶ ክፍለ ዘመን ጀምሮ በዕጣን ምድራቸው ሁሉ ሀያል እየሆኑ መጡ። የእነዚህ የሀበሾች ቋንቋም ግዕዝ እንደነበረ ተመዝግቧል። የሀበሾች በኋላ አክሱምን ከተማ አድርጎ ሀያል መሆን ቅድመ ጊዜ ደቡብ አረቢያ በሚኖሩት ህምያሮችና ሌሎች በጦርነት በመገፋት ነው። የኢትዮጵያ ምንጮች ህምያር ማዶና ማዶ ሆኖ እንደተዋጋ ይጠቅሳሉ። ሆሜራይትና ሳባውያን አንድ ዘሮች የወቅጣውያኑን ሲሆኑ ሳባ ቀደምት ነው። ሴም አርፋክድስን ወለደ። አርፋክድስ ሳላህን ወለደ። ሳላህ አቤርን ወለደ። የአቤር ሁለተኛው ልጅ ዮቅጣን ነው። ለተጨማሪ የአቶ አጽመ ርስትንና አለቃ ታየን መጽሐፍ አንብቡ። በሴልደን ሀተታም ኢትዮጵስ የሚለው ታሪክ ቃል በተለምዶ የተቃጠለ ፊት ማለት ሳይሆን ፈካ ቀላ ያለ ማለት ነው። ግሪኮች ከሁለተኛው የአባይ cataract በላይ ያለውን ቦታ ኢትዮጵያ ብለውታል። ዕብራይስጦች ደግሞ ይህንን ቦታ ረሽ ኩሽ ማለትም የወርቅ ምድር ኑቢያ ብለውታል። ኢትዮጵያ የሚለውን ስም ኢትዮጵያውያን ለራሳቸው የሰጡት ስም እንጂ ማንም የጫነባቸው አይደለም። ግብጾች ቀደም ብሎ እንደተጠቀሰው ፑንት የአማልክት ምድር ነው ብለው ያስቡ ነበር። ፑንት በግብጾች አጠራር ፓውኔ ይባል ነበር። ግሪካዊው አሪስቶትኔስ በኋላ ይህንን ቦታ ጣና ላይ የሚገኘው ደቅ ደሴት ነው ብሎ አጣቅሶ ጽፏል። ጣና በግሪክ ኮሎ ወይም ሌቦ ይባል ነበረ። ግሪካዊው ታሪክ ጸሐፊና geographer አርቴሜደረስ በሁለተኛው መቶ ክፍለ ዘመን ዓመተ ዓለም ፑንትን ዳናኪል ነው ካለ በኋላ ሐይቆች እንዳሉት እርሱም አዋሽ እንደሆነ ተናግሯል። ሆኖም የተረጋገጠ አይደለም። በሁሴን ሰይድ ሀተታ ደግሞ ፑንት ሶማሌ ሞቃዲሾ ናት ያሉ የጥንት አሳሾች አሉ። ፑንት አዳል ወይም አውታል አውዳል ናት ያሉ አሉ። አውዳል ማለት ደሴት ማለት ነው ያሉ አሉ ሲል ያትታል። በጣም የሚገርመው ግን ሞቃዲሾ ራሷ አማራ ካማራ ትባል እንደነበረ ሶርያዊው አልሃማዊ በ1220 ዓመተ ዓለም መጻፉ ነው። እዚህ ላይ የምንረዳው አበሻ ማለት ዕጣን አምራች ሕዝብ መህራ ወይም አበሳ ወይም አበሾች ወይም ኢባሳን ማለት ሲሆን ቋንቋውም የዛን ጊዜ ግዕዝን ይናገሩ የነበሩት የአማሮች ወይም የኢትዮጵያውያን ነው። በዚያ ወቅት አማሮች በዕጣን ምርትና ንግድ የታወቁ ነበሩ። እስከ ኑቢያ ያለውን መሬት የዛሬውን የሶማሌንና የአፋርን መሬት የዕጣን ምርት ምቹነት ስንወስድ መረጃው እውነት ሆኖ እናገኘዋለን። የበለጠ እውነት የሚሆነው ደግሞ በኢትዮጵያ በዕጣን ምርት አሁንም የአማራ መሬቶች መሪ መሆናቸውን ነው። ስለሆነም ብዙዎች እንደሚሉት አበሻ የአረብኛ ቃል ሳይሆን አንድ ዕጣን አምራች ወይም ዕጣን አፋሽ የሚል ሆኖ እናገኘዋለን። እናም አበሻ ወይም ሀበሻ ማለት አፋሽ ወይም አምራች ማለት ነው። ሁለት፣ ከዚህ ጎን ለጎንም ማህራ ወይም አበሳ የሚል መጠሪያ የነበራቸው እነዚህ ሰዎች አበሻ ለሚለው መጠሪያ በእኩል ደረጃ ተጠሪ ሊሆኑ ይችላሉ። ሶስት፣ ሲልደን በበኩሉ አበሻ ወይም አበሽት ማለት በሳባውያን ቋንቋ ሪዛሞች ወይም ጺማሞች ማለት ነው ይላል። ከነዚህ መረጃዎች በመነሳት መደምደም የሚቻለው አበሻ ማለት አረቦች ለአበሾች የሰጧቸው ስም ሳይሆን ከዕጣን አምራችነታቸው፣ ከሪዛምነታቸው፣ ማህራ ወይም አማራ እና ከአቢሳ ዘርነታቸው ላይ የተመሰረተ የራሳቸው ለራሳቸው ስያሜ እንደሆነ ነው። ስለሆነም አበሻ ማለት የሪዛም ዕጣን አምራች አማሮች መጠሪያ ነው። የዚህ ታሪክ ባለቤት የሆኑት ሂሚያራቶች አማራ ስለመሆናቸውና የመንን፣ ኑቢያና አቢሲኒያን ይገዙ እንደነበረ፣ በሊቢያም የነሱ ያክል ግዛት ተመስርቶ እንደነበረ ዘከሚካኤል የተባለ ተመራማሪ ይገልጻል። ማክሚካኤል እንደሚያትተው የየመን ገዢ በነበረው የአብርሃ ልጅ አፍሪቃስ ኢብን አፍሪቃን አማካይነት ወደ ሊቢያ ዘምተው በ46 ዓመተ ዓለም ሳንጋና ከተማ፣ ያው በቀጥታ ከተማ ማለት ነው፣ በተባሉ ቦታዎች ለጦርነት ሰፍረዋል። በኑቢያም እንዲሁ ወረራ አድርገው ሰፍረዋል። በዚህ ዘመን ግን በአቢሲኒያም በደቡብ አረቢያም አንድ አይነት የፀሐይ አምልኮት ተንሰራፍቶ ነበረ። የመጨረሻው የሂምራይተ ስርወ መንግስት መሪ የነበረው አቡ መለክ ወደ ኑቢያ ሄዶ emerald ፍለጋ በሸዋ አሸዋ ሰምጦ ቀርቷል። የዚህ የአሸዋ ውስጥ ሰመጣ ታሪክም በኢትዮጵያ ከሚታወቀው የአክሱም ንጉሥ ወደ ግብፅ መንገድ ሲሄድ እስከ ሰራዊቱ በአሸዋ ሰምጦ መቅረቱ ታሪክ ጋር ይገናኛል። ይህንንም ለማረጋገጥ ማክሚካኤል ሄመራይቶች ቤጃንና ግብፅን መውረራቸውን ያረጋግጣል። ይህም በሌላ ምንጮች ኢትዮጵያውያን ግብፅን ገዝተዋል የሚለውን የሚያጠናክር ከመሆኑም በላይ የሄመራይቶችን ቁልጭ ያለ የአማራነት ማንነት የሚያስረዳ ነው። ማክሚካኤል አቢሲኒያውያን ወይም ሄመራይቶች በየመን ተመሳሳይ ዝርያ እንዳላቸውና በቀይ ባህር ዳርቻዎች ላይ የንግድ የበላይነትን እንደተቆናጠጡም ይገልጻል። በኪያኔ ሀተታም ሰሜን ኢትዮጵያ ትግሬን፣ አማራን፣ ጎጃም፣ ሸዋንና የመሳሰሉትን የሚያጠቃልል ሲሆን ሂምራይቶች ማለት አማሮች በፖለቲካና በባህል የበላይነት የመሩት ሀገር እንደነበረም በማያሻማ ቃል ሰፍሮ እናገኘዋለን። የደቡብ አረቢያና የዚህ የተራራማው ኢትዮጵያ ሀገር አንድነታቸውንም ይጠቅሳል። ከምጽዋ 20 miles ደቡብ የሚገኘው አዱሊስ ወደብም በኢትዮጵያና የመን የሚገኙት ሄመራይቶች ወይም አማሮች በአንድነት መመስረታቸውንም ይጠቅሳል። የሄሜራይቶች ወይም አማሮች ይዞታም ይሄን ወደብ ይዞ እስከ ሜሮ ድረስ ነበር። ቴዎድሮስ ቤንት የተባለ ግሪካዊ በአድዋና አካባቢው የሄሜራይቶችን ወይም የአማሮችን ሐውልቶችና ሄሜራይቲክ ወይም በአማርኛ ቋንቋዎች የተጻፉ የድንጋይ ላይ ጽሑፎችን አሳይቷል። የግሪክና ሮም ግዛቶች በመስፋፋት ላይ በነበሩበት ጊዜ ሁሉ አክሱምና የተቀረው የኢትዮጵያ ተራራማ ሀገር በሄምራይቶች ወይም በአማሮች ኃይልና ባህል እድገት እየተመነደገ እንደነበረም አረጋግጧል። ኪያኔ እንደሚያትተው ግዕዝ በሄምራይቲክ ወይም በአማርኛ ጽሑፍ መገለጫ ነው። የጥንት ግዕዝ አብዛኛው ባህሪያት በየመን ከተገኙ የሄምራይቶች የድንጋይ ጽሑፎች ጋር አስደናቂ አንድነት አላቸው። ይሄ የአማራ ሕዝብ በኢትዮጵያ ዋናው የባህልና የኃይል ምንጭ ሆኖ ላለፉት 2000 ዓመታት እንደቀጠለ ምንም ክርክር የለውም። ጄምስ ብሩስ የዚህን ዘር አሻራ ፍለጋ ቀድሞ በ1768 እንደ አውሮፓ አቆጣጠር ወደ የመን ተጉዞ እንደነበረና ከዚያም ወደ ዋናው የአሁኑ ጊዜ ማዕከላዊ የአማራ ግዛት ጎንደር በ1770 ዓመት እንደ አውሮፓ አቆጣጠር እንደመጣ ይጠቅሳል። ወደዚህም ምድር የአረብ ፍልሰት እንዳልነበረም ይጠቁማል። ይሄ ጸሐፊ ግን ትግሬዎችንም ሄሞራይቶች እንደሆኑ ጨምሮ ይገልጻል። ተከዜንና አባይን ተሻግረው ወደ አምሃራ ወይም አምሃራ ሲቀላቀሉ አማራ እንደሚሆኑም ስህተት የሆነ ነገር አስፍሯል። መሳሳቱን የሚገልጸውም ይህንኑ ህዝቡን በታሪክ ውስጥ ኢትዮጵያ በአማራ ከተከዜ በታች እና ትግሬ ከተከዜ በላይ የተለያዩ ነገዶች የፖለቲካና የባህል የበላይነት ስትመራ ነበረ ማለቱን ስናጤን ነው። አማሮች ከየመን መጡ ብሎ መጻፉም በሌላ ሰነዶች ውድቅ የተደረገ ሐሳብ በመሆኑ ጸሐፊው ስህተት ለመስራቱ ማረጋገጫ ነው።